መተከል የጸጥታ ጉዳይ፣ የምርጫ ቦርድ መግለጫ፣ የቀጠለው የህዳሴው ግድብ ውዝግብ እንዲሁም በአማራ ክልል የእናቶችና ህጻናት ጉዳይ የጤና ጉዳይን የሚመለከቱ ዘገባዎችን ይዟል። የዜና መጽሔቱ በመተከል የጸጥታ ጉዳይ እንጀምር። በቤንሻንጉል ጉሙዝ ክልል መተከል ዞን ሰላምን ለማስፈን እየተከናወኑ ያሉ ተግባራትን ያግዛል የተባለ ከወረዳ እስከ ክልል ያሉት አመራሮችን ያሳተፈ ጉባኤ በአሶሳ እየተካሄደ ነው። የቤንሻንጉል ጉሙዝ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ኢስሐቅ አብዱል ቃድር ጉባኤው በመተከል ዞን የጸጥታ ችግርም በዘላቂነት ለመፍታት ያለመ መሆኑን ተናግረዋል። በክልሉ የሚገኙ በርካታ የህብረተሰብ ክፍሎችም በእኩልነት አገልግሎት በመስጠት ረገድ ክፍተት ያለባቸው አመራሮች ካሉም አስፈላጊውን ግንዛቤ እንዲኖራቸው በማድረግ ሁሉም አመራር የተቀራረበ አረዳድ እንዲኖረው ማድረግም የጉባኤው አንዱ የትኩረት አቅጣጫ ነው ብለዋል። ነጋሳ ደሳለኝ ካሶሳ አጭር ዘገባ ልኮልናል።
የመተከል ዞን የጸጥታ ችግርን ለመቅረፍ ወደ ስራ የገባው የተቀናጀ ግብረ ኃይል ወደ ጫካ ሸሽቶ የነበሩ 34 ሺህ የሚደርሱ የጉሙዝ ማህበረሰብን ወደ ቀያቸው መመለሱን ከዞኑ ኮሚኒኬሽን መምሪያ ያገኘነው መረጃ ያመለክታል። በ151 ቀበሌዎችም የመንግስት መዋቅር በአዲስ መልክ መደራጀታቸውም ተገልጸዋል። በአካባቢው ዘላቂ ሰላምን ለማስፈን ያለመ የወረዳ፣ ዞንና የክልል የስራ ኃላፊዎችን ያሳተፈ ጉባኤም በአሶሳ ከተማ እየተከናወነ ይገኛል። በተደጋጋሚ የሚከሰተውን የጸጥታ ችግርን በዘላቂነት በመፍታት የዜጎች ደህንነት ትኩረት እንዲሰጠው ማድረግ የጉባኤው ዓላማ መሆኑን የቤኒሻንጉል ጉሙዝ ክልል የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ኢስሐቅ አብዱልቃድር ለዲደብሊው ተናግረዋል። በዞኑ የተፈጠረውን የጸጥታ ችግር አመራሩ ኃላፊነቱን በአግባቡ ባለመወጣቱ የተፈጠረ መሆኑን ያብራሩ ሲሆን በጉባኤው ላይ ኃላፊነታቸውን የማይወጡ አመራሮችን የማጥራት ስራም ይከናወናል ብለዋል። ከዚህ ቀደምም ከክልል እስከ ፌዴራል ደረጃ ያሉ አመራሮች ላይ እርምጃ መወሰዱንና ሁሉንም ዜጎች በእኩልነት የማያገለግል አመራር ተጣርቶ እርምጃ እንደሚወሰድበትም አክለዋል።
አሁን ያለው አመራር ምን ያክል ከህዝብ ጋር እየሰራ ነው? በህዝብ ዘንድ ምን ያክል ተቀባይነት አለው? ህዝብን በአግባቡ እያዳመጠ ለህዝቡ ተገቢ አገልግሎት እየሰጠ ነው ወይ የሚለው ነገር ደግሞ አንዱ ቁልፍ ስራ ነው። በተለይ ደግሞ እንደ ክልላችን ሁኔታ በርካታ ብሔር ብሔረሰቦች በጋራ የሚኖሩበት ክልል ነው። ስለዚህ አመራሩ ይህን መምሰል አለበት። ህብረ ብሔራዊነትን በአግባቡ ማስተናገድ አለበት። ሁሉም እዚህ አካባቢ ያለው ህዝብ የኔ ህዝብ ነው ብሎ በዛው ልክ አገልግሎትም ቢሆን ሌላ ህዝብን ተጠቃሚ ከማድረግም አንጻር በእኩል አይን አይቶ ከማስተናገድ አንጻር ምናልባት የሚቸገሩ አመራሮች ካሉም በዚህ በምናደርገው የኮንፈረንስ ስራችን ላይ የማጥራት ስራም ጭምር ይሰራል እና አጠቃላይ በዚህ በአጋጣሚ ችግር ያለበት የቀረው አመራር ካለም የማጥራት ስራ የሚሰራበትና ትክክለኛ ህዝብን የሚመስል፣ ለህዝብን ተገቢ አገልግሎት የሚሰጥ፣ የህዝብን ደህንነት የሚጠብቅ አመራር ከዚህ ኮንፈረንስ በኋላ ይፈጠራል ብለን ነው ትኩረት ሰጥተን እየሰራን ያለን።
በጉባኤው ላይ የተገኙት በብልጽግና ፓርቲ የዲሞክራሲ ስርዓት ግንባታ ዘርፍ ኃላፊ አቶ ተስፋዬ በልጅጌ በዞኑ የህብረተሰቡን አብሮነትና አንድነት ጋር የሚቃረኑ አስተሳሰቦች ወደ ህብረተሰቡ መውረዳቸውንና ለውጡ እንዲደናቀፍ ተደርጓል ማለታቸውን ከኢቢሲ ያገኘነው መረጃ ያመለክታል። የመተከል ዞንን ሰላም ለመጠበቅ ከሁሉም የህብረተሰብ ክፍል የተውጣጡ ሚሊሻዎች ተመልምለው በጸጥታ ማስከበር ስራ እንደሚሰማሩ የመተከል ዞንን የጸጥታ ማስከበር ስራ በበላይነት የሚመሩት ሌተናል ጀነራል አስራት ደኔሮ ከዚህ ቀደም ለዲደብሊው ተናግሮ ነበር። ከአስተማማኝ ሰላም እንዲሰፍን የአካባቢውን ህዝብ የሚመስል ሚሊሻ አደረጃጀት መፈጠሩንና ወደ 10,000 የሚደርሱ የሚሊሻ አባላትም የመጀመሪያውን ዙር ስልጠና እንደሚወስዱ የዞኑ ኮሚኒኬሽን መምሪያ በማህበራዊ ትስስር ገጹ አመልክቷል። ለዲደብሊው ዘገባ ነጋሳ ደሳለኝ ከአሶሳ።
የኢትዮጵያ ብሔራዊ ምርጫ ቦርድ ክልሎች የጠየኳቸውን ጽሕፈት ቤቶች ባለማሟላታቸው ስራዬ ላይ እንቅፋት እየፈጠሩብኝ ነው አለ። የቦርዱ ሊቀመንበር ወይዘሪት ብርቱካን ሚደቅሳ ዛሬ ከቀትር በኋላ አዲስ አበባ ላይ በሰጡት መግለጫ ለምርጫ አስፈጻሚዎቹ የሚሆኑ ጽሕፈት ቤቶች ባላሟሉ ክልሎች ከየካቲት 8 እስከ 21 2013 ዓ.ም የእጩዎች ምዝገባ አይካሄድባቸውም ብለዋል። መግለጫውን የተከታተለው ዮሐንስ ገብረ እግዚአብሔር ከአዲስ አበባ ዘገባ አለው።
በከፊል ወይም ሙሉ በሙሉ የምርጫ ክልልና የዞን ቢሮዎች ያላቀረቡ ተብለው ስሞታ ከቀረበባቸው ክልሎች አፋር፣ አምሐራ፣ ሲዳማ፣ ደቡብ እና ሶማሌ ክልሎች ናቸው። እነዚህ ክልሎች በ3 ቀናት ጊዜ ውስጥ ጽሕፈት ቤት አዘጋጅተው ለቦርዱ እንዲያስረክቡም ወይዘሪት ብርቱካን ጠንከር ያለ ማሳሰቢያ ሰጥቷል። ከዚህ ቀደም ሁለቴ ማሳሰቢያ ተሰጥቶ ምላሽ አለመስጠታቸውን በማስታወስ አያይዘውም
ይሄ ለእኛ በትብብር ብቻ የሚደረግ ነገር አይደለም። ትብብር በደንብ ያስፈልጋል። በእርግጥ ግን ይሄ አገራዊ ግዴታ ነው። ሕጉም ደግሞ አይደለም የመንግስት መስሪያ ቤቶች ቀርተው ሌሎችም ሊጠየቁ እንደሚችሉ የምርጫ አፈጻጸምን በተመለከተ ምርጫ ቦርዱ ትብብር ያስፈልገኛል፣ ይሄ ትልቅ ፕሮጀክት ስለሆነ በዚህ መልኩ ተባበር የሚባልን አካል በሙሉ ያንን የትብብር ግዴታ እንዲወጣ መጠየቅ ይችላል። ስለዚህ አሁን በጣም እንደገና ብዙ deadline ሰጥተናል። ቅድም እንዳልኩት የመጀመሪያው እነዚህ ነገሮች ማዘጋጀት የነበረባቸው ቀን የነበረው ጥር 10 ነው። ከዛም በኋላ ሌላም ቀን ጠቅሰናል። እነዚህ ያላሟሉ ክልሎች እንግዲህ በነዛም ጊዜዎች ነው ያልተጠቀሙት። አሁን ግን በሚቀጥሉት 3 ቀናት ሁሉም ማለት ነው ቢሮዎቻቸውን አዘጋጅተው አደራጅተው ከነ ሙሉ መረጃው በፍጥነት ለጽህፈት ቤታችን ማስተላለፍ አለባቸው።
በእነዚህ በተጠቀሱ ክልሎች ከየካቲት 8 እስከ 12 2013 ዓ.ም የሚካሄደውን የእጩዎች ምዝገባ እንደማይካሄድና ተባባሪ ባልሆኑ ክልሎች ላይ ተጠያቂነት እንደሚያስከትል ወይዘሪት ብርቱካን አሳስበዋል። በአብንና በኦሮሚያ ብልጽግና መካከል በሰላማዊ ሰልፎች ላይ በተላለፉ መልእክቶች ላይ ተንተርሶ ስለተነሳው አተካሮ ተጠይቀውም ተከታዩን ብለዋል።
ሁሉም በፈረሙበት የቃል ኪዳን ሰነድ መገዛት አለባቸው። ሌሎቹም ፓርቲዎች ማክበር አለባቸው። እንደ ህጋዊ ፓርቲዎች ማስተናገድ ትሪት ማድረግ አለባቸው። ከዛ አልፎ በጠላትነት እንዋጋቸዋለን የሚባል ነገር በምርጫ ሂደት ውስጥ ተቀባይነት የለውም። ይሄ ለማንም ሰው ግልጽ መሆን ያለበት ጉዳይ ነው። በተለይም ገና ወደ ምርጫ ሂደት በምንገባበት ጊዜ እንዲህ አይነት ድምጾች መሰማታቸው፣ ያ ደግሞ ከገዢው ፓርቲ መምጣቱ በአስከፊ ሁኔታ ሂደቱን ላይ ተጽዕኖ ያሳድራል ብለን ነው የምናምነው። ስለዚህ በተስፋ የምናደርገው እነሱም ሆኑ ሌሎቹም ፓርቲዎች ከዚህ በኋላ ብዙ የፖለቲካ እንቅስቃሴዎች ያደርጋሉ፣ ክርክሮች ያደርጋሉ። ግን የሌላውን ፓርቲ መብት አክብረው የሌላውን ፓርቲ የማስደንገጥ የማስፈራራት ሁኔታ ሳይፈጠር፣ ሌሎችም ደግሞ ወደ ግጭት ወይም ደግሞ ወደ ጥላቻ ከሚመሩ ንግግሮች ተቆጥበው በትክክል ለምርጫ በሚመጥን ሁኔታ ብቻ ሀሳባቸውን ይገልጻሉ፣ ክርክራቸውን ያደርጋሉ፣ ፉክክራቸውን ያደርጋሉ ብለን ነው የምንጠብቀው። በእኛ በኩል ግን ከዚህ በኋላ ፓርቲዎቹ የሚያደርጓቸውን ንግግሮች፣ የሚያወጧቸውን መግለጫዎች በቅርበት እንከታተላለን፣ monitor እናደርጋለን። የሚዲያ monitor ተቋምም ማን ነው unit ም አቋቁመናል። በተለይ በምርጫ ሂደት ውስጥ እያለን እነዚህ ነገሮች በጣም ከፍተኛ የሆነ መጥፎ ውጤት ሊኖራቸው ስለሚችል actively እንከታተላለን። ተመሳሳይ ጥፋትም ተደርጎ በሚገኝበት ጊዜ አስተዳደራዊ እርምጃ እንወስዳለን። የፓርቲዎችም እጩዎች የሚሰረዙበትም ሁኔታ ሊኖር ይችላል።
ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
ኢትዮጵያ በመጪው ሐምሌ የታላቁ ህዳሴ ግድብ የውሃ ሙሌትን በተናጠል ውሳኔዋ የምትሞላ ከሆነ የሀገሯ ብሔራዊ ደህንነት ቀጥተኛ ስጋት አድርጋ እንደምትወስደው ሱዳን አስታወቀች። የሀገሪቱ የመስኖና ውሃ ሀብት ሚኒስትሩ እንዳሉት ሱዳን የግድቡ የሶስትዮሽ ድርድር ላይ አሜሪካ፣ የአውሮፓ ህብረት፣ የተባበሩት መንግስታትና የአፍሪቃ ህብረት የማደራደር ሚና እንዲኖራቸው አቋም ይዛለች። የኢትዮጵያ መንግስት በበኩሉ ሁሌም እንደሚለው የታችኛው ተፋሰሱ ሀገራትን ጥቅም ሳይጎዳ የኢትዮጵያውያንን ተጠቃሚነት ለማሳደግ የሚሰራው ግድብ ላይ ሁለቱ ሀገራት ስምምነት ላይ የመድረስ ፍላጎት እንደሌላቸው እየታየ መሆኑን አስታውቋል። ከአዲስ አበባ ሰለሞን ሙጬ ዝርዝሩ ልኳል።
በታላቁ የኢትዮጵያ ህዳሴ ግድብ ላይ ሲደረግ የቆየው የኢትዮጵያ፣ ሱዳንና ግብጽ የሶስትዮሽ ድርድር እስካሁን የተጨበጠ ስምምነት ላይ የተደረሰበት መሆን አልቻለም። የግብጽ አቋም ከጅምሩ የታወቀና የኢትዮጵያን ጥቅም ግምት ውስጥ ሊያስገባ ያልቻለ ሲሆን፣ የሱዳን ሄድ መለስ አቋም ግን የሁለቱን ሀገሮች ዘላቂ ግንኙነት የሚያሻክር ወደ መሆን እየተሸጋገረ ይገኛል። ሱዳን በመስኖና ውሃ ሀብት ሚኒስትሯ ያሲር አባስ በኩል ከሰሞኑ ባሰራጨችው አቋም ኢትዮጵያ መጪው ሐምሌ ላይ በተናጠል የግድቡን ውሃ የመሙላት እርምጃ የምትወስድ ከሆነ ተግባሩ የሱዳን ብሔራዊ ደህንነት ቀጥተኛ ስጋት ነው የሚሆነው በማለት ውጥረት የሚያባብስ አቋም አራምዳለች። ሚኒስትሩ በይፋዊ አገላለጽ ለሬውተርስ የዜና ወኪል ሲናገሩ ኢትዮጵያ ግድቡን አሁንም በተናጠል ውሳኔዋ መሙላቷን ከቀጠለች የሱዳን ሜርዌና ሮዛይርስ ግድቦች ኤሌክትሪክ የማመንጨት ስራ ላይ ስጋት ከመጋረጡ በላይ ከህዳሴው ግድብ የታች ተፋሰስ አካባቢ ያለን 20 ሚሊዮን የሚጠጋ ሱዳናዊ ደህንነት ለአደጋ ያጋልጣል ብለዋል።
የሀገሪቱን የመጠጥ ውሃ ማዕከልም በአደጋ ተጋላጭነት ውስጥ ይጥለዋል ሲሉ ተደምጠዋል። በግላጭ ባይነገርም ግብጽ ሱዳንን አቋሟን እንድትለዋውጥ ብሎም በኢትዮጵያ ድንበር ላይ ወረራ እንድትፈጽም የእጅ አዙር ተሳትፎ እንደምታደርግ በኢትዮጵያ መንግስት በኩል በየሳምንቱ ተደጋግሞ እየተገለጸ ይገኛል። ግዙፍ ግድቦች በሚገነቡበት ጊዜ በታች ተፋሰስ ሀገራት ከሚነሱ መሰረታዊ ጥያቄዎች መካከል የውሃ መጠን የመቀነስ ስጋትና የግድብ ደህንነትና ሊያስከትል ይችላል በሚል የሚያሳስበው መጥለቅለቅም ተጠቃሽ ናቸው። አሁን የሱዳን መንግስት የጸና አቋም ያለመኖር ተለዋዋጭነት የሚታይበትን ምክንያትና በትክክልም የህዳሴ ግድቡ የውሃ ሙሌት ለሱዳን የህልውና አደጋ ደቃኝ ነው ወይ ስንል የጠየቅነው የአባይ ፖለቲካና የባዕዳን ተልዕኮ መጽሐፍ ደራሲ ጋዜጠኛ ስለአባት ማናዬ ተከታዩም ብሏል።
ይሄ ከሱዳን የመጣ ነው ብዬ አላስብም። ከፍተኛ የሆነ የካይሮ ሰዎች ግፊት አለበት። አሁንም የካይሮ ሰዎች በካርቱም መለዮ ለባሾች በስተጀርባ ሆነው እየመሩ ይመስላሉ። በቅርቡ እንደምታውቀው በዳርፉርም ሆነ በደቡብ ኮርዶፋን ለ17 ዓመታት ሲዋጉ የነበሩ አማጽያን በደቡብ ሱዳን አደራዳሪነት የሰላም ስምምነት አድርገዋል። ይህም አሁን ላይ ያለው የሱዳን ሉዓላዊ ምክር ቤት ካቢኔ ተሽሮ አዲስ ካቢኔ ይዋቀራል። በዚህም የተነሳ የሱዳን ወታደራዊ ሉዓላዊ ምክር ቤት መሪ አልቡርሃን ስልጣናቸውን ለማራዘም፣ እኔ እንደውም ከሰሞኑ አዝማሚያውን ሳየው የግብፁ ፕሬዚዳንት አብዱልፈታህ አልሲሲን መንገድ እየተከተሉ ያለ ይመስለኛል። በሌላ በኩል ደግሞ የሱዳን የሲቪል አመራሩ እነ ዶክተር አብዱላ ሀምዶክም የራሳቸው አለ። ሱዳን ውስጥ አሁንም የኢኮኖሚ ውድቀት በከፍተኛ ደረጃ ላይ አለ። ስለዚህ የኢኮኖሚውን ውድቀትና ከውጭ የሚመጣባቸውን ግፊት ለመቋቋም የአባይን ፖለቲካ፣ በተለይም የህዳሴውን ግድብ ፖለቲካ የጊዜ መግዣ አድርገው እየተጠቀሙት ይመስለኛል እንጂ ከዚህ በፊት የሱዳን የውሃ መሐንዲሶች በብሔራዊ የሶስትዮሽ ጥምር ኮሚቴ ውስጥም ሆነው እንደሚጠቅማቸው አጥንተውታል። አብዛኞቹ ተደራዳሪዎችም ትናንት ይጠቅመናል ያሉት ሰዎች ናቸው።
የሱዳን መንግስት የቀጣይ ሐምሌ ወር የግድቡ ውሃ ሙሌትን በስጋት ከመመልከቱ ባለፈ አሜሪካ፣ የአውሮፓ ህብረት፣ የተባበሩት መንግስታትና የአፍሪካ ህብረት በግድቡ ዙሪያ የማደራደር ሚና እንዲኖራቸው ፍላጎት መያዙንና እቅድ መወጠኑንም አስታውቋል። በዚህ ጉዳይ ላይ የውሃ መስኖና ኤነርጂ እንዲሁም የውጭ ጉዳይ ሚኒስትሮች መስሪያ ቤቶችን ምላሽ ለማግኘት ያደረግኩት ጥረት ለጊዜው ባይሳካም የውሃ መስኖና ኤነርጂ ሚኒስትሩ ኢንጂነር ስለሺ በቀለ ከቀናት በፊት በሰጡት መግለጫ ሱዳን ብቻ ሳይሆን ግብፅም ስምምነት ላይ የመድረስ ፍላጎት ያላቸው አይመስሉም ብለዋል።
መጀመሪያ ስለ ሙሌቱ ሙሉ በሙሉ እንስማማ፣ ያንን እንደ intermediate success ወስደን እንሂድበት የሚል ሀሳብ አቅርበናል። አይ comprehensive ካልሆነ ይሉና በዚህ ዙሪያ ኢትዮጵያ ግድብ ከሞላች fait accompli ይሆናል፣ comprehensive ካልሆነ nothing is agreed until everything is agreed የሚሉ አረፍተ ነገሮችን በመጥቀስ እምቢታ ያሳያል። የግድቡ ሙሌት ያስጨንቀኛል የሚል አካል ካለ ስለ ሙሌቱ ነው ቅድሚያ የሚሰጠው። ስለዚህ ይህንንም ሀሳብ አይቀበሉም። ይህንን በምናይበት ጊዜ በአጠቃላይ እነኚህ ሀገሮች ስምምነቱ ላይ ለመምጣት አይፈልጉም ወይ? ሰባት ጊዜ ተቀምጠን ሰባት ጊዜም ምክንያቶች እየተፈለጉ ወደፊት እንዳንሄድ ተደርጓል።
ሱዳን እስካሁን የቆዳ ስፋት መጠኑ በውል ያልታወቀን የኢትዮጵያን ድንበር በኃይል ጥሳ በመግባት በወረራ ይዛለች። ኢትዮጵያ 80% የቤንዚን ፍጆታዋን የምታስገባው በሱዳን በኩል ነው። ከትናንት ጀምሮ በዚሁ ሸቀጥ ላይ ከፍተኛ የሚባል የዋጋ ጭማሪም በኢትዮጵያ ተደርጓል። ሱዳንም ሆነች ግብጽ ከህዳሴው ግድብ በዘለለ ፍላጎታቸው በወንዙና ዘላቂ አጠቃቀሙ ላይ የመደራደር የጸና ፍላጎት ያላቸው መሆኑ ስምምነት ላይ ላለመድረስ ምክንያት ሆኖም ይገኛል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
ተከታዩ ዘገባ ደግሞ አድማጮች የእናቶችና ጨቅላ ህጻናትን ጤና ይመለከታል። በአማራ ክልል በወሊድ ወቅት የደም መፍሰስ አሁንም ለእናቶች ሞት ምክንያት ሆኖ መቀጠሉ ተገለጠ። ባለፉት 6 ወራት ከ1300 በላይ ህጻናት ከተወለዱ በኋላ ህይወታቸው ማለፉ ተነግሯል። አንዳንድ ባለሙያዎች የችግሮች ሁሉ መነሻ ለአዋላጅነት ሙያ የተሰጠው ትኩረትና የግንዛቤ አናሳ መሆን እንዲሁም በሙያው የመቆየት ፍላጎት አለመኖርና የግብአት እጥረት ዋናዎቹ ናቸው ይላሉ። የኢትዮጵያ አዋላጅ ነርሶች ማህበር ሰሞኑን በባህር ዳር ከተማ ባካሄደው ውይይት እንደተጠቀሰው የእናቶችና የጨቅላ ህጻናት ሞት በተለያዩ ሁኔታዎች አሁንም እንደቀጠለ ነው። አለምነው መኮንን ከባህር ዳር ዘገባ ልኮልናል።
የኢትዮጵያ አዋላጅ ነርሶች ማህበር ሰሞኑን ባዘጋጀው ውይይት እንደተጠቀሰው የእናቶችና የጨቅላ ህጻናት ሞት በተለያዩ ሁኔታዎች አሁንም እንደቀጠለ ነው። በዕለቱ የመወያያ ጽሑፍ ያቀረቡት በአማራ ክልል ጤና ቢሮ የእናቶች ጤና አገልግሎት አስተባባሪ ሲስተር አዲስ አለም ጫኔ እንዳሉት፣ አሁንም በተለያዩ ምክንያቶች ከሚሞቱ እናቶች ውስጥ 43% የሚሆኑት ሕይወታቸው የሚያልፈው በወሊድ ወቅት በሚፈጠር ደም መፍሰስ ነው።
ትልቁን ድርሻ ይዞ ይገኛል ደም መፍሰስ በተለይ ከወሊድ በኋላ። እንደምንፈልገው እየቀነሰ ግን ሁሌ ምክንያት እንዲሆን አንፈልግም። ምክንያቱም ተቋም ውስጥ ወልዳ ደም እንዳይፈስ አስቀድሞ መከላከል፣ ከፈሰሰም ደግሞ ደሙን የማስቆም ሂደቶች በርካታ አገልግሎቶች ስላሉ እንዳይኖር እንፈልጋለን። ለ43% የሚሆኑት ከመቶ ማለት ነው በደም መፍሰስ ምክንያት አሁንም እየሞቱ ከሞቱት ሰዎች ይህን ያህል በመቶ ለማለት ነው። ከሞቱት ሰዎች ነው የተሰራው ይሄ እንጂ ከሁሉም እናቶች አይደለም። ስለዚህ ትልቁን ድርሻ አሁንም ይዞ ይገኛል። ስለዚህ በተቋም መውለድና ይሄንን ደም መፍሰስ መታደግ አለብን ነው።
ባለፉት 6 ወራት 74% የሚሆኑት ህጻናት ሆስፒታል ውስጥ የተወለዱ ቢሆንም ከተወለዱት መካከል 83 ከመቶዎቹ ደግሞ እዛው ሆስፒታል ውስጥ እንደሚሞቱ በቀረበው ጽሑፍ ተገልጿል። ይህ እንዴት ሊሆን እንደቻለ ሲስተር አዲስ አለምን ጠይቀናል።
ሆስፒታሎች ያው በርካታ አገልግሎቶችን ስለሚሰጡ ነው። ለአገልግሎትም የሚመጣው ሰው ከሌላው ተቋም ይልቅ ሆስፒታል የሚመጣው በርካታ ነው። በርካታ ሰው ሲመጣ ደግሞ የሞትም ቁጥር ሊጨምር ይችላል። አንድ ነገር ብቻ አይደለም ሆስፒታል ውስጥም ህይወታቸውን ሊያሳልፍብን የሚችለው። ከሆስፒታሉ infrastructure የምንለው ምንድን ነው? መሰረተ ልማት ጀምሮ ብዙ አስተዋጽኦ ያላቸው ነገሮች ይኖራሉ ለሞት ምክንያት የሚሆኑ ማለት ነው። ስለዚህም ተቋሞቻችንን መፈተሽ ያስፈልጋል ማለት ነው። ምንድን ነው የጎደለው? ምንድን ነው ሞቱን ሊቀንስልን የሚችለውን ሁሉም በየደረጃው ማሰስና መፍታት የሚጠበቅብን ስራ እንዳለ ያመላክታል ማለት ነው። ቁጥሩ 1000 በላይ ነው እያወራን ያለ ነው።
በጤና ጣቢያ የሚወልዱ እናቶች ቁጥር አሁንም ወደ ተፈለገው ደረጃ እንዳልደረሰ ያመለከቱት ባለሙያዋ 48 ከመቶዎቹ አሁንም ወደ ጤና ተቋማት አይመጡ። ችግሮቹ በርካታ መሆናቸውን የሚናገሩት ባለሙያዎቹ የግብዓት እጥረት ዋናው ነው።
ግብዓትን በተመለከተ እንደው ባናነሳው ነው የሚሻል። በተለይ እኔ አጋጣሚ ባህር ዳር ስላለሁ ይሻላል፣ የክልል ከተማው ላይ ስላለሁ። እኔ ገጠር ላይ 2 ዓመት ሰርቻለሁ። እናቶች ወልደው ደም እየፈሳቸው እንኳን የሚቀጠል ግሉኮስ እንኳን ህይወት ለማዳን ግሉኮስ እንኳን ለመትከል የምንቸገርበት ሰዓት ነበረ። የሚሟላ instrument ኦችም አልነበሩ። ምክንያቱም አንድ ጤና ቢሮ ብቻ ነበረ ዝም ብሎ በእንትን ላይ መጦ ግብዓት የሚያቀርብ የነበረ። በዚህ ምክንያት ግብዓትም ችግር ነበረበት።
የክፍያና የትምህርት እድሎች አለመኖርና ለአዋላጅ ነርስነት የሚሰጠው ትኩረት አናሳ መሆን ሌላው ችግር መሆኑን የሚናገሩት ባለሙያዎቹ ብዙዎቹ ሙያውን እየለቀቁ እንደሆነ አስረድተዋል። የባለሙያዎች ቁጥር ዝቅተኛ መሆን፣ የእውቀትና የትምህርት እድል አለመኖር ለሙያው ያለው ፍቅርና ፍላጎት መቀዛቀዙንም ይናገራሉ።
Midwife ኦች ላይ properly invest ያደረገ ሀገር የእናቶችና የህጻናት ሞት በትንሹ በ80% ይቀንሳል። አንድ midwife ሙሉ የሆነ midwife ለመባል አግባብ የሆነ እውቀት፣ አመለካከትና skill ወይም competency ሊኖረው ይገባል ማለት ነው። Almost 57% የኢትዮጵያ midwife ኦች በዲፕሎማ level ነው ያሉት እና አቅማቸው መገንባት ያስፈልጋል። እነዚህን ወደ ዲግሪ እንዲሁም ወደ ማስተርስ ማስተማር ያስፈልጋል። ይህን ካደረግ midwife ኦች እናቶች ሞት እና ህጻናት ሞት መቀነስ ይችላሉ ብዬ አስባለሁ።
የአማራ ክልል አዋላጅ ነርሶች ማህበር ሰብሳቢ አቶ መሳፍንት እውነቱ ችግሮች ቢኖሩም እንዲፈቱ ግፊት እየተደረገ እንደሆነ አመልክተዋል።
RH አናስተምርም ይላሉ ጤና ቢሮዎች። Maternity and child health ም በተመሳሳይ clinical midwife የሚባለውን በማስተርስ ጭራሹን አጥፍተው የነበረበት ሁኔታ ነበር። ይህንን ከክልል ቢሮ ጋር በመነጋገር ክልልም የሰው ኃይልም ጥያቄያችንን በአግባቡ ተገንዝበው የ clinical midwife ትምህርትን እንዲያገኙ ተደርጓል። ባለፈው አመት ላይ ችግሮችን እያነሳን እየነቀስን ከሚመለከተው ጋር እየተወያየን ለመፍታት ዝግጁ ነን።
የአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ወርቅ ሰሙ ማሞ በቀጥታ የተነሱ ችግሮችን መፍታት የሚችል ኃላፊነት ባይኖራቸውም አስፈላጊውን ግፊት እንደሚያደርጉ ቃል ገብተዋል። በአገር አቀፍ ደረጃ 17 ሺህ አዋላጅ ነርሶች ይኖራሉ። የተባበሩት መንግስታት ድርጅት ሪፖርት እንደሚያመለክተው በዓመት በታዳጊ ሀገሮች ግማሽ ሚሊዮን እናቶች በወሊድ ወቅት በሚፈጠር የደም መፍሰስ ሕይወታቸው ያልፋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
አድማጮች፣ አራት ርዕሰ ጉዳዮችን የዳሰሰው የምሽቱ